ለፕሮግራሙ ተሳታፊዎች የእንኳን ደህና መጣችሁ መልእክት በማስተላለፍ ጀምረዋል።
ለውጥ ሁላችን እንፈልጋለን። ለውጥ ከግለሰቦች ይጀምራል። ከራስ ነው የሚጀምረው ለውጥ። ይህን ለውጥ ስልጠና ከራሴ ይጀምራል፣ እኔን ያገባኛል ብላችሁ በስልጠናው ለመሳተፍ ውድ ጊዜያችሁን ሰውታችሁ እዚህ የመጣችሁ ሁላችሁንም በዩኒቨርሲቲያችን ማህበረሰብ ስም እጅግ እጅግ ከፍ አድርጌ አመሰግናለሁ።
3 ቀን በአዳራሹ ለተሰበሰበው ማህበረሰብ በዳዊት ድሪምስ ስልጠና ጀምረዋል። እኛ ሰዎች አቅማችንን የምንጠቀምበት ደረጃ ተራ የሚባል ወይስ ድንቅ የሚባል ነው በሚል ሰፊ ስልጠና ሰጥቷል።
አይሰማም። እኔ ድንቅ ነኝ። አጠገባቸው ያለች ሴት አንቺ ድንቅ ነሽ በሏት። አጠገባቸው ያለ ወንድ አንተ ድንቅ ነህ፣ እኛ ድንቅ ነን። ትልቅ ህልም አለኝ። ህልሜ ይቻላል። አቅሜን ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር። ከአቅሜ በላይ ይመስለኝ ነበር። ዛሬ ገብቶኛል። ህልሜን ለማሳካት የሚያስፈልገኝ ሁሉ ፈጣሪ በውስጤ ሰጥቶኛል። አቅሜን በመጠቀም ህልሜ ተሳክተዋል። ህይወቴ ተቀይረዋል። ቤተሰቤ ተቀይረዋል። ወላይታ ሶዶ ተቀይረዋል። ኢትዮጵያ ተቀይራለች።
የ2011 ተመራቂ ተማሪዎችም ስልጠናውን ለመከታተል በአዳራሹ ተገኝተዋል። ስልጠናው በመታሰቢያ ሸዋዬ ይልማ መቲ አሰልጣኝነት "My Life is My Business" በሚል ርዕስ መሰጠት ተጀመረ።
ምንድነው መስራት የምትፈልጉት? Unexamined life ሲሆን የተገኘውን ትላላችሁ። Well, መጀመሪያ ላይ ልክ ነው፣ የተገኘውን ልትሰሩ ትችላላችሁ። ግን አንዴ define ካደረጋችሁት ትልቁ ነገር ምንድን ነው? Define ማድረግ፣ ትልቁን ህልማችሁን፣ ትልቁን መድረስ የምትፈልጉበትን ካስቀመጣችሁ በኋላ እዛ ጋር መድረስ ለምትፈልጉት ምንድን ነው የምትሰሩት የሚለውን እንድታዩት ማለት ነው።
ተመራቂዎች ወደ ስራ ዓለም ሲቀላቀሉ ምን ማድረግ አለባቸው በሚል በሳራ ታዲዮስ እየተመራ ስልጠናው ተሰጥቷል። በሁለተኛው ዙር ፕሮግራም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት በመላው ሀገሪቱ የችግኝ ተከላ ፕሮግራም እየተከናወነ በመሆኑ በዚህ ፕሮግራምም የዩኒቨርሲቲው ተማሪዎች በሁለተኛው ቀን ፕሮግራም ጥላቻን ነቅለን ፍቅርን እንትከል በሚል መርህ የችግኝ ተከላ ፕሮግራም በዩኒቨርሲቲው ቅርብ ርቀት በሚገኘው አዲሱ የቴክኖሎጂ ግቢ ውስጥ የችግኝ ተከላ ፕሮግራም የተከናወነ ሲሆን ከዚህ ፕሮግራም ጎን ለጎን ደግሞ የተለያዩ ሰዓሊያን ተፈጥሮን መግለጽ የሚችል ስዕል በብሩሻቸው ማሳየት ችለዋል። በመዝጊያ ፕሮግራሙ ለእይታ ቀርቧል። ስዕሉም ተገጣጣሚ ሲሆን የኢትዮጵያውያንን መለያየት የሚያሳይና አንድነታቸውን የሚገልጽ ነው። ስዕሉ ሲገጣጠምም ኢትዮጵያውያን ከመለያየት ወደ አንድነት መጥተው ሲተጋገዙ ውብ በሆነ ትልቅ ዛፍ አማካኝነት አሳይተውናል። ታዋቂው አርቲስት ፍቃዱ ከበደ ኮሚቴው የተሰኘ የአንድ ሰው ተውኔት ለታዳሚው መድረክ ላይ ያቀረበ ሲሆን ታዳሚውም እየተዝናና መመልከት ችሏል።
መጀመሪያውኑም ለምነውኝ ጎትጉተውኝ እንጂ እኔ የልማት ኮሚቴውን ገንዘብ ያዥነት፣ ጸሐፊነትና ሊቀመንበርነት ደርቦ ለመስራት መች ፍላጎት ነበረኝ።
የ2012 ዓመተ ምህረት የመጀመሪያ ስራውን ወደ ጅጅጋ ዩኒቨርሲቲ አምርቷል። ጅጅጋ ዩኒቨርሲቲ ደርሰናል። ፕሮግራሙ ከጥቅምት 2 እስከ ጥቅምት 4 የተከናወነ ሲሆን ፕሮግራሙም በጅጅጋ ዩኒቨርሲቲ ፕሬዝደንት በእንኳን ደህና መጣችሁ ንግግር ተጀምሯል።
ዛሬ ማለትም ይህንን ዓመት 2012 ጥሩ ዘመን እና ምርጥ ዘመን ሰላማዊ በሆነ መንገድ እናሳልፍ እመኛለሁ።
እንኳን ደህና ቆያችሁን ብለዋል።
ተማሪ ፊት እንደመቆም ከባድ ነገር የለም። ምክንያቱም ማለት ነው ነገ የዚችን ሀገር መሪ የሚጨብጠው ከእናንተ ውስጥ ስለሆነ ማለት ነው። የእውነት ይሄ እኮ እውነት ነው። እንኳን ደህና መጣችሁ። የእውነት በአብዛኛው እዚህ ውስጥ ያላችሁት ለእኔ ታናሾቼ ናችሁ ብዬ አስባለሁ እና መታዘዝ ከመስዋዕት ይበልጣል።